በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ክቡር መለስ ዓለም በኬንያ የኢትዮጵያ አምባሳደር፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እነሆ ቤተ ክርስቲያንን በአምሳለ ከዋክብት አስጊጣችሁና አስውባችሁ በቅድስናው ስፍራ በምሕረቱ አደባባይ የተገኛችሁ የእግዚአብሔር ልጆች፣ የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወገኖች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እስከ ሞት ድረስ በወደደን በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ። አረ ጥምቀት አይመስልም። ለጥምቀት ያልሆነ ይባል አይደለም እንዴ? እግዚአብሔር ይባርካችሁ። ደከማችሁ? ሌሊቱን ሙሉ ስትዘምሩ እንዳደራችሁ እናውቃለን። በጣም አሁን ካላችሁት ምዕመናን በአብዛኞቹ ወይም አብዛኞቻችሁ እዚሁ ነው ያደራችሁ እና ሌሊት ሙሉ ውርጩ ብርዱ ያው እሱም ስላለ ነው እንረዳለን። ግን ለዚህ ዕለትና ለዚህ ሰዓት በምሕረቱ በቸርነቱ ያደረሰን አምላክ ደግሞ ከዚህ በላይ ክብርና እልልታ ምስጋና ስለሚገባው አሁንም ደግመን እናመሰግነዋለን። ክብር ለስሙ ይሁን፣ ክብር ለእርሱ ይሁን፣ ውዳሴ ለእርሱ ይሁን። የእግዚአብሔር ልጆች፣ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። የምወልደው የምወደው ልጄ እርሱ ነውና እርሱን ስሙት። የማቴዎስ ወንጌል ምዕራፍ 3። የእግዚአብሔር ልጆች፣ መቼም የእግዚአብሔርን ቃል እግዚአብሔር ይክበር ይመስገንና ቃሉ ራሱ ምስክር ሊሆንባቸው ዛሬ በዚህ ዘመን፣ ዛሬ በዚህ ጊዜ፣ ዛሬ በዚህ ወቅት ስንኳን ለኛ ለምናምነው ቃሉን ለማያምኑት ወይም ደግሞ ከወንጌሉ ቃል በተለየ መልኩ ላሉት እንኳን በየቤታቸው፣ በየደጃቸው፣ በየእጃቸው ደርሷል። የሆነው ሆኖ ምን ለማለት ፈልጌ ነው? በቤታችሁም ትማራላችሁ፣ በተለያየ የእግዚአብሔርን ቃል ትሰማላችሁ፣ ታነባላችሁ። ነገር ግን ቤተ ክርስቲያን ስንዱ እመቤት ናትና ተሰርታ ያለቀች ሌላ የማይጨመርባት ማንም እነሆ ሊጨምርባትና ሊቀንስባት የማይቻል በአባቶቻችን ተሰርታ ተሰናድታ ያለቀች ናት ቤተ ክርስቲያንና በየበዓላቱ ለበዓሉ ለወቅቱ ለጊዜው የሚሆነውን የሚመጥነውን ሊቃውንት አዘጋጅተው ምስባኩን፣ ዜማውን፣ ወንጌሉን ከብሉይ ኪዳኑ ከአዲስ ኪዳኑ ጠቅሰው ስለሰሩልን በዓሉን በተመለከተ በእውነት ትናንት በሚገርም የእናንተ አባት የእኛ አባት መምህር ቀሲስ ፍስሐ በዋዜማው ስለ ከተራው ጥሩ አድርገው አስተምረዋል። ዛሬ ጥቂት ነው የምንማረው።
ጥቂት። ወንጌል ድግስ ነው። ወንጌል የነፍስ ምግብ ነው። የነፍስ ሲሲታ ለነፍስ ቃለ እግዚአብሔር እንደተባለው የነፍስ ራቧ የእግዚአብሔር ቃል ነው ይላልና ስጋችን እንደሚራብ እንደሚጠማ ሁሉ ነፍሳችን ደግሞ ትጠማለች። የምትጠማው ምንድነው ትሉኝ እንደሆነ የእግዚአብሔርን ቃል፣ በጎ ምግባርን፣ ትሩፋትን፣ ጾምን፣ ጸሎትን፣ መንፈሳዊ ተግባራት የነፍስ ምግቦች ናቸውና። ስለሆነም በዛሬው ዕለት መድኃኔ ዓለም ክርስቶስ ቅድም በአራት ወንጌላውያንም ሲነበብ እንደሰማችሁት መድኃኔ ዓለም ክርስቶስ ከተጠመቀ ወይም ከተወለደ ስንት ዓመታት ተቆጥሯል? ዘመነ ምሕረትስ የተባለው መች ነው? ያንን ዓመተ ፍዳ ዓመተ ኩነኔ በልደቱ በጥምቀቱ የሻረልን መድኃኔ ዓለም ክርስቶስ ያ የጨለማ ዘመን ሰዎች ከመከራ ከደዌ አጋንንት ከሚያመጣባቸው ጭንቀት የተነሳ ሞታቸውን እንኳን በአግባብ የማይሞቱ የነበሩ ጻዕረ ሞት በዝቶባቸው በዚያ ጻዕረ ሞት ወር ሁለት ወር የራሳቸውን ጉድጓድ ምሰው እዛው የሚቀብሯቸው የነበረው መድኃኔ ዓለም ክርስቶስ ሲወለድ መድኃኔ ዓለም ክርስቶስ ሲጠመቅ ያ የመከራ ዘመን አልፎ ዓመተ ፍዳ ዓመተ ኩነኔ ይባል የነበረውን ዓመተ ምሕረት አስባለው። ክብር ምስጋና ለእርሱ ይሁን። የእግዚአብሔር ልጆች፣ ዓመተ ምሕረት በብሉይ ኪዳን ጥርስ ያወለቀ ጥርስ ይውለቅ ይባል ነበር። ዛሬ እንደዛ አይደለም። ንስሐ ይግባ፣ የበደለ ይመለስ፣ የቀማ ይመልስ፣ የወሰደ እንደዚህ ይመልስ፣ የተጣላ ይታረቅ እንደው እንጂ የሚባል ጥርስ ያወለቀ ራሱ ጥርሱ ይውለቅ፣ የገደለ ይገደል አይልም ወንጌሉ ራሱ። ዓመተ ምሕረት ተብሏልና የይቅርታ ዘመን፣ የይቅርታ ዓመት፣ የምሕረት ዓመት። እንኳን በዓመተ ምሕረት ተወለድን የእግዚአብሔር ልጆች፣ እኛ ያገኘነውን ሌሎች አላገኙትም። እነሆ እናንተ የሰማችሁትን ሊወዱ ሌሎች ሰምተው አልሰሙም። እናንተ ያያችሁትን ድንቅ ነገር የሰማችሁትን ድንቅ ነገር የመዳን ነገር ሌሎች ተመኝተው አላዩትም ይላል ቃለ ወንጌሉ። እና እነሆ የምወደው በባህሬ የምወልደው ልጄ እርሱ ነው፣ እርሱን ስሙት። ይህን ያለ እግዚአብሔር አብ የባህሪ አባቱ የወልደ እግዚአብሔር አባቱ እግዚአብሔር አብ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባላሉ በሦስትነታቸው። እግዚአብሔር አንድነታቸው ነው። አብ፣ ወልድ፣ መንፈስ ቅዱስ የሦስትነታቸው ስም ነው። እግዚአብሔር አብ በዛሬው ዕለት መድኃኔ ዓለም ክርስቶስ የእኛን የባሪያዎቹን ሥጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ ደካማውን ሥጋ ለብሶ እኛን ተዋህዶ ከንጽሕት ብላቴና ከኢያቄምና ከሐና አብራክ ከተከፈለችው ከእርሷ የነሳውን ሥጋ ይዞ በሰዎች መካከል በተገኘ ጊዜ እርሱ አምላክ ሆኖ እርሱ ፈጣሪ ሆኖ ወደ ፍጡሩ፣ እርሱ ጌታ ሆኖ ወደ ሎሌው የመጣ የትሕትና አምላክ ትሕትናውን በጽንሰቱ በታናሽ ብላቴና ሲያድር እፎ አግመረተከ ንስት ብላቴና፣ ንስቲት ብላቴና፣ ያቺ ትንሽ ብላቴና አንተ ሰማይና ምድር የማይወስኑ በኪሩቤል ጀርባ የተቀመጥክ ሰማይ ዙፋን ምድር የእግር መረገጫ ዓለምን በመዳፍህ እጅ የያዝክ አምላክ እንዴት ያቺ ትንሽ ብላቴና አቀፈችህ አሉ ሊቃውንት ሲጠይቁ። የመጀመሪያውን ትሕትና። ቀጥሎ እነሆ በከብቶች በረት የነገሥታት ንጉሥ የአማልክት አምላክ የጌቶች ጌታ ሆኖ እያለ አረ የከበሩ የነገሥታት ቦታዎች ነበሩ። በዚያ ልወለድ ያላለ አምላክ ትሕትና የባህሪ ገንዘቡ ርኅራኄ የባህሪ ገንዘቡ፣ ደግነት የባህሪ ገንዘቡ፣ ቸርነት የባህሪ ገንዘቡ የሆነ አምላክ እኛን ለመፈለግ ዝቅ ብሎ መጣ። ሁለተኛ በልደቱ፣ ሶስተኛ በጥምቀቱ ትሕትናውን አሳየ። ባሪያ አገልጋይ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው፣ ወደ ሎሌው፣ ወደ አገልጋዩ ይሄዳል? የእግዚአብሔር ልጆች፣ እንዴት ያለ ትሕትና ነው! ምን አይነት ትሕትና ነው? ምን አይነት ፍቅር ነው? እንዴት ቢወደን ነው በዚህ መልኩ የመጣ፣ በዚህ መልኩ ትሕትናውን ሊያሳየን የመጣ? ለአርአያ ለምሳሌ እነሆ እኔን አይታችሁ እኔን ምሰሉ ተመሰሉ ኪያየ ለማለት ወደ ዮሐንስ መጣ። ከገሊላ ወደ ዮርዳኖስ በመጣ ጊዜ አምላክ ሆኖ እያለ በፍጡራኖቹ ጀርባ ኋላ ተሰለፈ። እኛ አንዳንዴ እኔ በራሴ የአዲስ አበባ ታክሲ ሰልፍ ስይዝ ያው ምዕመናን ደጎች ስለሆናችሁ፣ ደጎች ስለሆኑ፣ አባቶችን ስለሚያከብሩ ከሰልፉ አሰልፈው አባ ግቡ ይሉኛል ወደ ታክሲ። በጣም እሳቀቃለሁ። ግን እነሱ ሰፊ ሰዓት እኮ ወረፋ ይዘው ቆይተዋል። እኔስ ብሰለፍም ብቀድምም የእናንተ ትሕትና የእናንተ ክብር አስቀደመኝ። ወደ ኋላ ብቀርም እንደናንተው ሰው ነኝ። መድኃኔዓለም ክርስቶስ ወረፋ ያዘ። አይገርምም? ቀድሜ ልጠመቅ ሳይል ምን አይነት ትሕትና ነው የእግዚአብሔር ልጆች! አረ ትሕትናው ልቡናችን ይመልሰው። አረ ትሕትናው ወደ የዋህነት ያምጣን። አረ ይህ ትሕትና በእውነት ከመለያየት ወደ አንድነት ይመልሰን። እነሆ ጥልን፣ ክርክርን፣ ጭቅጭቅን፣ መለያየትን እንዴት ትሕትናው አይገዛንም? የእግዚአብሔር ልጆች፣ በእርሱ አምሳል አርአያ ተፈጥረን በዚህ መልኩ ተምረን በ40 በ80 ቀናችን የእርሱ ልጆች ሆነን የሥላሴ ልጆች ሆነን እንዲህ ልንሆን ያስፈልጋል። ከዚህ በላይ ልንሆን ያስፈልጋል። አባቶቻችን ፍቅሩ ስቧቸው ይህን ዓለም ትተው ወመነንዎ ለዝንቱ ዓለም፣ ይህን ዓለም ትተው በዋሻ በፍርኩታ የሚኖሩት ወደው አይደለም። ፍቅሩ ሲያስቡት፣ ቀራንዮን ሲያስቡት፣ ትሕትናውን ሲያስቡት ነው የእግዚአብሔር ልጆች። ያን ጊዜ ከወረፋው በኋላ ሌሊት 10 ሰዓት ወረፋ ደረሰው። በወረፋ ወረፋውን ጠብቆ ይገርማል። በዚያን ሰዓት እንደምታውቁት ዮሐንስ ወልደ ዘካርያስ፣ የዘካርያስ የኤልሳቤጥ ልጅ፣ የበረሃው መናኝ፣ ምግብን ያልበላው፣ ከልጅነት ጀምሮ በበረሃ ያደገው፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ የሚበረታ ከኔ በኋላ የሚመጣው እርሱ ግን በእሳት ያጠምቃችኋል ብሎ የተናገረለት የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም አስቀድሞ እርሱ ለንስሐ የሚያጠምቃቸውን ለሚያጠምቃቸው ስለ እርሱ ሲናገር የነበረለት አምላክ በጊዜው በሰዓቱ በእርሱ ፊት ቆሞ ተገኘ። ሲያየው ወልደ እግዚአብሔር ክርስቶስ ነው። ጌታዬ፣ እኔ ወደ አንተ ልመጣ ሲገባኝ አንተ ወደ እኔ እንዴት ትመጣለህ? እመቤታችን ኤልሳቤጥ ያለችውን ታስታውሳላችሁ? አንቺ የጌታዬ እናት፣ አንቺ እንዴት ወደ እኔ ትመጫለሽ? እኔ ወደ አንቺ ልመጣ ይገባኛል አለች። የዘካርያስ ሚስት አክስቷ ኤልሳቤጥ ትሑት ናት። ልክ ቅዱስ ዮሐንስም ልጇ ነውና ጌታዬ ና ብትለኝ የምመጣ፣ ብትልክብኝ በመልእክት ወደ አንተ የምመጣ ሁኜ እያለሁ አንተ ወደ እኔ፣ ኧረ አይገባም። አንተ እኔን ታጠምቀኛለህ እንጂ እንዴት አንተን እኔ አጠምቃለሁ አለ። ያኔ መድኃኔዓለም ክርስቶስ ጽድቅን ልንፈጽም ይገባል። አሁንስ ተወው፣ እኔም እምልህን ብቻ አድርግ። እስኪ ጽድቅን በሉ የእግዚአብሔር ልጆች፣ ጽድቅን ልንፈጽም ይገባል። ጽድቅ ምንድን ነው? ጽድቅ አንድነት ነው። ጽድቅ መተዛዘን ነው። ጽድቅ መራራት ነው። ጽድቅ ፍቅር ነው። ጽድቅ የዋህነት ነው። ጽድቅ ትሑትነት ነው። ጽድቅ አለመገፋፋት ነው። መገፋፋት ትተን መተቃቀፍ ነው ጽድቅ ማለት። በቃለ ወንጌሉ የምንሰማው እርሱ ነው። ያኔ ምን አለ? ጽድቅን ልንፈጽም ይገባል አለው። ቅዱስ ዮሐንስ ታዛዥ ነውና እሺ እንዳልክ እኔማ ባሪያ ስሆን እንዴት ሊሆን ይችላል? ተደርጎ የማይታወቅ በሰዎች ዘንድ ያላየ ነው። እንዲህ ያለውን አድራጎት ሰምቼም አላውቅም፣ ለወደፊትም የሚደረግ አይመስለኝም። እንዴት ይሆናል ብዬ ነው እንጂ አለ ቅዱስ ዮሐንስ። ግድ የለህም የመጣሁት ለትሕትና ነውና አድርገው አለው። ወደ ዮርዳኖስ ወደ ውስጥ ገባ መድኃኔዓለም ክርስቶስ። ወደ ሁላችን ቤት ይግባ፣ ወደ ሁላችን ቤት ይግባ፣ ወደ ሁላችን ሕይወት ይግባ። ሕይወታችን አብዛኝ እነሆ የመረረብን እርሱ ሲገባ ይጣፍጣል። ስለ መራራ ስለ ጣፋጭ ነገር ደግሞ በዕለቱ በሚመደበው ትማራላችሁ። ክርስቶስ የገባበት ሕይወት ጣፋጭ ነው። ክርስቶስ የገባበት ኑሮ ጣፋጭ ነው። ክርስቶስ የገባበት ቤት ሁሉ እነሆ ሰላም ነው፣ ደስታ ነው። በትንሹ መርካት ይኖራል። የእግዚአብሔር ልጆች ስላላችሁ የምትረኩ እንዳይመስላችሁ፣ ስላላችሁ ጠግባችሁ የምታድሩት የለበሳችሁት ልብስ የሞቃችሁ እነሆ መርጣችሁ ስለገዛችሁ እንዳይመስላችሁ፣ ከእግዚአብሔር ጋር ስላላችሁ ነው የሞቃችሁ፣ ያልበረዳችሁ፣ በልታችሁ የጠገባችሁ፣ ጠጥታችሁ የረካችሁ። ያላችሁ ኑሮ ሀብት ንብረት አይደለም፣ ሰላም የሰጣችሁ ደስታ የሰጣችሁ ከእግዚአብሔር ጋር ስለኖራችሁ ነው። አሁንም ከትናንት በበለጠ ከእግዚአብሔር ጋር ኑሩ። የእግዚአብሔር ልጆች ፍጹም ደስታን ታገኛላችሁ። ወደ ዮርዳኖስ ገባ። ዮርዳኖስ ደግሞ የዮርዳኖስ ወንዝ የገባባት እነሆ በሰው ቁመት በአጭር ቁመት በጠባብ ደረት ተወስኖ የሚታየው ያ ሰው አይደለም። ፍጹም ሰው ፍጹም አምላክ ቢሆንም ዮርዳኖስ ተንቀጠቀጠች፣ ፈራች፣ ወደ ኋላ ተመለሰች። ቅድም ዲያቆናቱ ሲሰብኩ ሰምታችኋል። አው ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት መዝሙር 113 ላይ ታገኙታላችሁ። ባሕር ሸሸች፣ ለአምላክ ክብር ሰጠች። ዛሬ ከግዑዛኑ ፍጥረት ሰዎች አንሰው ለአምላክ ክብር አይሰጡም። ስሙን ይጠራሉ እንጂ እውነት ክብር ሲሰጡ አናይም። ለስሙ ክብር አይሰጡም። ላከበሩት ላከበራቸው ክብር አይሰጡም። እነዚህ ባሕር ግን እነሆ ሸሸች፣ ወደ ኋላዋ ተመለሰች፣ ከሁለት ተከፈለች። በመካከሏ የቆመው መድኃኔ ዓለም ክርስቶስ ነውና ካለመኖር ወደ መኖር አምጥቶ እንድትፈስ ያደረጋት ዮርዳኖስን እነሆ አምላኳ ፈጣሪዋ በመካከሏ ሲገኝ በአክብሮት ወደ ኋላ ተመለሰች። ባሕርኒ ርእየት ወጐየት ወአድባር አንፈራጹ ከመ ሐራጊት፣ ተራሮች ኮረብቶች ሁሉ ለእግዚአብሔር ክብር ሲሰጡ ለመስጠት ብለው እነሆ እንደ ጊደሮች ዘለሉ። እስቲ ለእግዚአብሔር ክብር ስጡ የእግዚአብሔር ልጆች። ነቢየ እግዚአብሔር ዳዊት ታስታውሳላችሁ አይደለ? በዛ በመጽሐፈ ሳሙኤል ስለ ዳዊት ለእግዚአብሔር ክብር ሲል እነሆ ሚስቱ ሜልኮል እስክትንቀው ድረስ የነገ እነሆ ልብሰ መንግስቱን ትቶ ለእግዚአብሔር አምላክ ምንኛ ክብር እንደሰጠ እኛ ምን ያክል ክብር እንሰጣለን? በሞት ያፈርሰውን እየተባልን ነው እንዴ እልል የምንለው ለጥምቀት ያልሆነ። አረ ክብር ስጡ የእግዚአብሔር ልጆች። ያን ጊዜ ይህ ሁሉ ታምር ሲታይ አብ በደመና፣ አብ በደመና የባህሪ አባቱ፣ አባት ልጅ ስንል በዚህ ዓለም የአባትነትና የልጅነት አይደለም፣ ይለያል። አባት በባህሪው አባት ነው። ወልድ በባህሪው ልጅ ነው። መንፈስ ቅዱስ በባህሪው ሰራጺ ነው። ቅድምና የላቸውም። ከዓለም በፊት አብረው ናቸው። ዓለምን ሲፈጥሩ፣ ዓለምን ሲመግቡ፣ ዓለምን ሲያስተዳድሩ፣ እኛን በመግቦት ሲያኖሩን፣ ኋላም ዓለምን ሲያሳልፉ ስልጣናቸው አንድ ነው። በስም ሶስት ቢሆኑ በግብር ግን ይለያያሉ። አብ ወላዲ ነው፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። የባህሪ አባቱ እግዚአብሔር አብ በሰማይ ሆኖ ለመመስከር ያ የሚጠመቀው እናንተ እስራኤላውያን የቅዱስ ዮሐንስ ደቀ መዛሙርት ለንስሐ ለመጠመቅ ለንስሐ ጥምቀት ለኃጢአት መንጻት በዮርዳኖስ የተገኛችሁ ሁሉ በእናንተ መካከል ወረፋ ይዞ ያደረው ከኋላችሁ ቆሞ ያደረው እርሱ በመካከላችሁ ያለው ሰው አይምሰላችሁ። በእናንተ የእናንተ ሥጋ ለብሶ በአምሳለ ብእሲ የተገለጠው ፍጹም ሰው ፍጹም አምላክ እርሱ አምላክ ነው። እኔ የባህሪ አባቱ እግዚአብሔር አብ ነኝ፣ እርሱም የምወደው ልጄ ነው አለ። የምወደው ልጄ ነው። ትወዱታላችሁ? እግዚአብሔር ልጆች እግዚአብሔርን ትወዱታላችሁ? ክርስቶስን ትወዱታላችሁ? እንግዲያውስ የእግዚአብሔር ልጆች እግዚአብሔርን እንደምትወዱት ማሳያዎች በጣም ብዙ ናቸው። በእልልታ ብቻ አይገለጽም፣ በምስጋና ብቻ አይገለጽም፣ በጭብጫቡ ብቻ አይገለጽም። እኔን እንደምትወዱ አለ እርስ በራችሁ ተዋደዱ። እርስ በራችሁ ትዋደዳላችሁ? እውነት ትዋደዳላችሁ ወይ? ከዛሬ ጀምሮ እርስ በራችሁ ትዋደዳላችሁ? እግዚአብሔር ልጆች እልል በሉ እስቲ። ተባረኩ፣ ብሩክ ሁኑ። አዎ ክርስቶስን በፍጹም እንደወደድነው ማሳየው ራሱ እንዳለው እኔ እንደምትወዱ እርስ በራችሁ ተዋደዱ። ክብር ለእርሱ ይሁን። አብ እግዚአብሔር አብ በሰማይ ሆኖ የትምህርታችን ርዕስ የምወደው ልጅ እርሱን ስሙት ነው። በዚህ በጥምቀቱ ይህን ሲል ኋላ ደግሞ በደብረ ታቦር የበለጠ ያጸነዋል። በታቦር ተራራ በማቴዎስ ወንጌል ምዕራፍ 17 ላይ ስታነቡት አብ በደመና ሆኖ እነ ጴጥሮስ እነ ያዕቆብ ከነቢያት ከሐዋርያት አስከትሎ በታቦር ተራራ በተገኘም ጊዜ ይህ እግዚአብሔር አብ በጥምቀት ባሕረ ጥምቀት በዮርዳኖስ ተገኝቶ ስለ ልጁ የመሰከረ እግዚአብሔር አብ በዛም እርሱን ስሙት አለ። ያን ጊዜ እርሱን ስሙት። የእግዚአብሔር ልጆች ማንን ስሙት አለ? አረ የእግዚአብሔር ልጆች ክርስቶስን ብቻ እንስማ፣ እግዚአብሔርን ብቻ እንስማ። እግዚአብሔርን ስንሰማ ሕይወታችን ይስተካከላል፣ ኑሯችን ይስተካከላል፣ ዓላማችን ግብ ይመታል። ያሰብነው ያቀድነው በጊዜው ይከናወናል። ዓለም ዛሬ እርሱን አልሰማ ብላ ነው የሁሉ ምስቅልቅል። ዓለማችን እንዲሆነችው እርሱን ካለመስማት ነው። ፈጣሪዋን ባለማወቋ ነው። ፈጣሪዋን ንቃ አቃላ ነው። ለቃሉ ክብር አልሰጥ ብላ ነው። ስሙን እንደዚህ እንደ ጓደኛ ሺህ ጊዜ በመደጋገም በመጥራት ክብር የሚሆንለት ይመስል ከምግባር ከትሩፋት እርሱ ካላቸው ርቀው ሺህ ጊዜ እንዲህ እንዲህ በማለት ዛሬ ሀገራችንም ኢትዮጵያም እንዲሆነች እውነት ለመናገር የእውነት አደባባይ ነው አይደል? ይሄ ቦታ ከእግዚአብሔር ርቀን ነው። ኃጢአት በደላችን በዝቶ ነው። ክፋታችን በዝቶ ነው። ተንኮላችን በዝቶ ነው። ሰው በሰው ላይ የሚያደርገው ጭካኔ በዝቶ ነው። እግዚአብሔር የምሕረት ፊቱን መለስ አድርጎብን ያለው እርሱ ደግሞ አንዴ ሲያየን ወዲያውኑ ከመቅጽበት ዓይን እንደ ዓይን ጥቅሻ ይቀየራል። የእግዚአብሔር ልጆች ማንን ስሙት አለ እግዚአብሔር አብ? እርሱን ስሙት። እርሱን ሰምተን በሕይወት እንድንኖር ቸርነቱ ይርዳን። እግዚአብሔር አብ በሰማይ እንዲህ ሲል መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ እስቲ እግዚአብሔር አብ በሉ የእግዚአብሔር ልጆች እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። የተጠመቀው ማን ነው? የተወለደው ማን ነው? እዛ ጋር የተወለደው ማን ነው? የተጠመቀው ማን ነው? እርሱን ስሙት ያለው ማን ነው? በአምሳለ ርግብ የተገለጠው ማን ነው? ቃለ ሕይወት ያሰማችሁ። ለካ የተማራችሁ ናችሁ። ለካ ዓለማዊ ትምህርት ብቻ አይደለም የተማራችሁ። በዓለማዊ ትምህርት ኢንጂነሮች፣ ዶክተሮች፣ ፕሮፌሰሮች በብዙ መንገድ ጠበብቶች ናቸው። እዚህ ነጠላችሁን ለብሳችሁ ወንዶች ሴቶች አንገታችሁን ደፍታችሁ ለእግዚአብሔር ክብር ብላችሁ በመንፈሳዊም ለካ የተማራችሁ ናችሁ። ስለ እናንተ እልል በሉ ብሩካን፣ እግዚአብሔር ይባርካችሁ። የእግዚአብሔር ልጆች ሰይፍ ዘክልኤ አፉ ናቸው። ክርስቲያኖች በሁለት በኩል የተሳሉ በዓለማዊው በመንፈሳዊው በስጋዊው በመንፈሳዊው የተማሩ የተሳሉ ናቸው። እግዚአብሔር ሁላችን ይባርከን። መንፈስ ቅዱስ በአምሳለ ርግብ ሆኖ ከራሱ ላይ ተቀመጠ። ዮሐንስ ወልደ ዘካርያስ ለማጥመቅ እጁን እንኳን አልዘረጋም። ያ ቅድም ያልኳችሁ ዮርዳኖስ ፈላ፣ በእሳት እንደሚያፈሉት ፈልቶ ውሃ ወደ ላይ ፈላና በክርስቶስ አናት ላይ መልሶ ወደ ታች ወረደለት። እጁን እንዲህ እንዳረበበ ቀረ ቅዱስ ዮሐንስ። በግዝረቱ ጊዜ ክርስቶስን ያንን ስርዓት ለመፈጸም የቀረቡ እናቶች ስርዓቱን ሳያደርሱ እነሆ በታምራዊ መለኮቱ እንደሚፈልጉት ሆኖ እንደተገኘ በጥምቀቱም ዮሐንስ እጁ ሲዘረጋ ከላይ ዮርዳኖስ እርሱ መጠመቅ ኖሮበት ነው። የእግዚአብሔር ልጆች ለማን አርአያ ለመሆን ነው? ተጠምቆ እኛ እንድንጠመቅ ነው። መንፈስ ቅዱስ በአምሳለ ርግብ ኋላ በራሱ ላይ ተቀመጠ። ስንትነት ተገለጠ? ስንትነት ተገለጠ? የእግዚአብሔር ልጆች ስንትነት ተገለጠ? ሶስትነት። በዓሉ ኤጲፋንያ ይባላል። ዛሬ በዓል ኤጲፋንያ ምን ማለት ነው? በጽር አስተርእዮ፣ በጽር ኤጲፋንያ ሲባል በግዕዝ አስተርእዮ ይባላል። በአማርኛ ደግሞ መገለጥ። እግዚአብሔር ድሮ እግዚአብሔር ነው የሚባል፣ በብሉይ ኪዳን አንድ አምላክ ብቻ ነው የሚባል። ነገር ግን ሶስትነቱን በተለያየ ጊዜ ገልጿል። በኦሪት ዘፍጥረት ምዕራፍ 17 ላይ የምታነቡት ቃል አለ። አብርሃም እነሆ የጥምቀት ምሳሌ የሆነውን ያ ግዝረቱን፣ ስርዓተ ግዝረቱን ለሱና ለልጆቹ ለቤተሰቦቹ እንዲያደርግ ከታዘዘ በኋላ፣ ያንን ከፈጸመ በኋላ ሶስት ሽማግሌዎች ወደ ቤቱ መጡ ይላል። ሶስቱ ሽማግሌዎች ወደ ቤቱ መጡ። አረ ወደኛ ይምጡልን፣ ወደኛ ይምጡልን። አረጋውያን እኮ ያስፈልጉናል። ወደ እርሱ ሲመጡ እነርሱ ያያቸው፣ አብርሃም ያያቸው እኒህ ሽማግሌዎች ብቻ ነው የመሰሉት። እርሱ ግን እንግዳ ማስተናገድ ልማዱ ስለነበረ ገሐሡ አጋእዝትየ ቤተ ገብርክሙ፣ አዎ እናንተ ጌቶቼ ወደ ቤቴ ግቡ አላቸው። መስተንግዶ ልማዱ ነው፣ ያለ እንግዳ አያድርም እንደምታውቁት። አሁን ያኔ በአምሳለ አረጋውያን በሶስትነት ተገለጡ። በአዲስ ኪዳን ደግሞ በጎላ በተረዳ አብ መሆኑን አሳውቆ፣ ወልድ መሆኑን በዮርዳኖስ ቆሞ፣ እግዚአብሔር መንፈስ ቅዱስ መሆኑን በአምሳለ ርግብ ተገልጦ ታየ። አሁን ከ11 ካሁኑ ከጥር 11 ጀምሮ እስከ ድራረ ጾም ያለው ዘመን አስተርእዮ ይባላል። ዘመነ ምን ይባላል? የምን ዘመን? የመገለጥ ዘመን። አዎ የመገለጥ ዘመን። ወጣቶች፣ እህቶች፣ ወንድሞች ሁሉ የሚገለጡበት ዘመን ነው አይደል እንዴ? የሚገለጡበት ማለት ምን ማለት ነው? ጥምቀት ሲሆን የተለያየ ልብስ ይገዛል፣ ጥሩ ጥሩ ጫማ ይገዛል። በጥምቀት መቼስ ቅድም እንዳልነው ለጥምቀት ያልሆነ በተለይ በገጠሪቱ አካባቢማ መቼም ይሄ ሁሉ እንትን እስኪል እንደምታውቁት እዚህ ወደ ከተማው የለም መሰለኝ ነው፣ ኋላ ከሰዓት አለ ማለት ነው እና ያለን ካለና የመገለጥ ዘመን ነው። እግዚአብሔር አምላክ አንድነቱ ሶስት ነው በጎላ በተረዳ ያሳወቀበት ነው። ሰዓት ላለመውሰድ ወደ ምስጢር እንምጣ። ክርስቶስ እኛን ያዳነበት መንገዱ ብዙ ነው። አንደኛውን የማዳን ስራውን በውሃ ለምን አደረገው? ጥምቀቱን። እርሱ አምላክ ነው። ሁሉ በእጁ ሁሉ በደጁ ለሌላው ባለጸጎችን ባለጸጋ ያደረገ፣ ባለሀብቶችን ባለሀብት ያደረገ፣ በማርስ ቢጠመቅ በወተትስ ቢጠመቅ ምን አጥቶ? ነገር ግን ማርን ሁሉ ያገኘዋል እንዴ? ወተትን ሁሉ ያገኘዋል እንዴ? በወርቅስ ወርቅን ሁሉ ያገኘዋል? ሁሉ በሚያገኘው ጥምቀት ለሁሉ ለዓለም ስለሆነ ጥምቀት ሁሉ በሚያገኘው በውሃ አደረገው። የእግዚአብሔር ልጅ ክብርና ምስጋና ለእርሱ ይሁን። አዎ ክብርና ምስጋና ለእርሱ ይሁን። በውሃ አደረገው። ሌላው አባታችን በዚህ በኦሪት ዘፍጥረት ምዕራፍ 3 ላይ እንደምታገኙ እንደምታነቡት አዳም አባታችን አዳም እናታችን ሔዋን የቀደመው ጠላት ዲያብሎስ መከራ አጽንቶባቸው ሲኖር ለዘመናት ሲያሰቃያቸው እርሱ ከሚያደርስባቸው መከራ ለመዳን ብዙ መፍትሄ ሲፈልጉ አንድ ቀን ያ ዲያብሎስ የአባታችን የአዳም ወይም ደግሞ ጥንተ ጠላታችን የሁላችን ጠላት አሁንም እያባላን እርስ በራሳችን እንዳንግባባ ዓለምን እንደዚህ እያደረገ ያለው ራሱ ዲያብሎስ ነው። እዚህ በራዕየ ዮሐንስ ተጽፎ እንደምናገኘው ዲያብሎስ በታላቅ ቁጣ ወደ እናንተ ወርዷል ይላል። ዲያብሎስ ጥቂት ዘመን እንደቀረው አውቆ የዕለተ ምጽአት ስምንተኛው ሺህ ሊፈጸም እንደሆነ አውቆ የማሳት ዘመኑ የክፋት ጊዜው እንዳለቀበት አውቆ በታላቅ ቁጣ ወደ እናንተ ወርዷል ይላል። ዛሬ ሰውን ከክብር አሳንሶት ራቁቱን እየሄደ ሰዎች በራቁታቸው አሁን ራቁትነት ምን ደም ግባት አለው? ምን ውበት አለው? ምን ሞገስ አለው? ከኔ ይልቅ እናንተ ታውቁታላችሁ። በከተማው የምታዩት እኛ አልፎ አልፎ ስንወጣ ነው። ይህን ሁሉ የሚያደርገው የእርስ በርስ እንድንለያይ፣ በተለያየ መንገድ በቋንቋ እንድንከፋፈል፣ በተለያየ መንገድ በጎጥ በዘር፣ ይሄ ዲያብሎስ ስራ ነው። የእግዚአብሔር ልጆች ይወቁበት። አንድ የአዳም ልጅ ነው፣ ሌላ የለም። በተለያየ ሃይማኖት ብንለያይም አንድ የአዳም ልጆች ነን። በእምነት ምክንያት ሊለየን የሚችል ነገር አንዳች ነገር የለም። ሁሉም በእምነቱ ይኖራል። ባመነበት በተረዳበት ይኖራል። ነገር ግን በሰውነታቸው ወንድሞቻችን እህቶቻችን ናቸው። በሰውነታችን ለእነርሱ እኛ ወንድሞች እህቶች ነን የእግዚአብሔር ልጆች። እና አዳም አባታችንና ሔዋን እናታችን የዲያብሎስ ያችን ዕፀ በለስ ካስበላቸው በኋላ በመንጽሐፈ ደይን እንዲወድቁ ካደረገ በኋላ ከእግዚአብሔር ክብር ካወጣቸው በኋላ ገነትን ያህል ቦታ ሥላሴን ያክል ጌታ ካስካዳቸው በኋላ ትእዛዙን እንዲጥሱ ካደረገ በኋላ ስመ ግብርናት አጽንቶባቸው ነበር። የባርነት ስም እብነ ሩካብ የሚባል የድንጋይ ወይም የእብነ በረድ በዛ አዳምን አዳም ገብሩ ለዲያብሎስ ብለህ ጻፍ፣ ሔዋንን ሔዋን አመቱ ለዲያብሎስ ብለሽ ጻፊ። ይህን ከጻፋችሁ መከራውን አቀልላችኋለሁ፣ ከዚህ በኋላ መከራ ያገኛችሁም ብሎ ይህን ካላቸው በኋላ እሺ ብለው እነሱ ደግሞ መከራ የሚያቀላቸው መስሏቸው ዲያብሎስ እንደዚህ ያታልላል። እንዲያደርግልሻለሁ፣ በሰዎች ላይ አድሮ እንዲያደርግልሃለሁ በማለት ከእምነት ከሃይማኖት ከምግባር ያሸሻል ዲያብሎስ። እንዲጽፉ አደረገ። ያንን የተጻፈውን ከቃሉ ጋር ናቸው እግዚአብሔር ልጆች እና ያንን በድንጋይ የባርነት ስምምነት የተጻፈበትን ድንጋይ አንዱን በዮርዳኖስ አንዱን በዮርዳኖስ አንዱን በሲኦል ጥሎት ነበር። ይሄ ጥንተ ጠላታችን ዲያብሎስ። ያን ጊዜ አምላክ መድኃኔዓለም የዮርዳኖስ በኪደተ እግሩ ለመጠመቅ በገባ ጊዜ በአምላክነቱ አቅልጦ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጠፋላቸው፣ አጠፋልን። እልልታ ለእግዚአብሔር። የባርነታችን የዕዳ ደብዳቤያችን የተሻረበት ዕለት ነው ዛሬ። እልል በሉ ለእግዚአብሔር፣ ክብር ስጡ የእግዚአብሔር ልጆች። አንዱን በዮርዳኖስ አንዱን ደግሞ በሲኦል፣ በሲኦል ያለውን ደግሞ ከስቅለቱ በኋላ እነሆ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ አጠፋልን። ወሰዓረ እምኔነ መርገመ ወገብረ ሰላመ ማእከሌነ፣ መርገማችንን አጠፋልን። አዎ ሰላማችን አደለን፣ ያጣነውን ነፃነት መለሰልን። ከዚህ በኋላ የእግዚአብሔር ልጆች ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በላከው መልእክቱ ምዕራፍ 5 ቁጥር 1 ጀምሮ ቁሙ እንከ ወኢትሑሩ ዳግመ፣ የእግዚአብሔር ልጆች እናንተ በክርስቶስ ያመናችሁ የተጠመቃችሁ፣ በ40 ቀናችሁ በ80 ቀናችሁ ያመናችሁ የተጠመቃችሁ እናንተ ዳግመኛ ወደ ባርነት እንዳትመለሱ እግዚአብሔር ነፃ አውጥቷችኋልና ለቅዱስ ጳውሎስ ነፃ አውጥቶናል ክርስቶስ። እልል በሉ ለእግዚአብሔር። ስለዚህ የእግዚአብሔር ልጆች የነፃነት በዓል ነው፣ የደስታ በዓል ነው፣ የበረከት በዓል ነው። ከዳግም ሞት ነፃ የወጣንበት በዓል ነው። እኛም ለመንግስቱ ዜጎች ለርስቱ ወራሾች የሚያደርገን ሐዋርያው ወንጌላዊ ቅዱስ ዮሐንስ በመልእክቱ እንደጻፈው አንደኛ ዮሐንስ ምዕራፍ 5 ከቁጥር 6 ላይ እነሆ በመንግስተ ሰማያት የሚመሰክሩልን አለ፣ መንፈሱ፣ ውሃው፣ ደሙ ሶስቱ ናቸው አለ። በጥምቀታችን ያገኘነው በውሃው ስንጠመቅ ከጠመቅን በኋላ ባደረብን መንፈስ ቅዱስ የበላነው ስጋ የጠጣነው ደም እርሱ ምስክር ይሆነናል። ከአጋንንትና ከሰራዊቱ አዎ እንድናመልጥ ይረዳናል። ማኅተም ነው። ደመ ማኅተም ማለት እርሱ ነው። የእግዚአብሔር ልጆች እነሆ እኒህ ሶስቱ አንድ ናቸው፣ ምስክሮች ናቸው ይላል። ደመ ማኅተም ያለበት ሰው አጋንንት አያሸንፈውም። ሊፈትነው ይችላል እንጂ ሊጥለው አይችልም። የምወደው ልጄ እርሱ ነውና እርሱን ስሙት። ማንን ስሙት? እርሱን ስሙት።
እመቤታችንም እዚህ በዮሐንስ ወንጌል ላይ ተጽፎ እንደምናገኘው ዘይቤለክሙ ግበሩ ምዕራፍ 2 ቁጥር 4 አካባቢ ዘይቤለክሙ ግበሩ የሚላችሁን አድርጉ። እመቤታችን ራሷ አንዳንዴ ያላወቁ ያልተማሩ ይችን ቤተ ክርስቲያን ያላወቋት አስተምሮቷን ያላወቁ መናፍቃን ተጠራጣሪዎች እመቤታችንን እነርሱ በሌላ መንገድ እኛ እንዴት ክብር እንደምንሰጣት እኛ እናውቃለን። ስርዓትም አለን። ለእግዚአብሔር የምንሰጠው ስግደት እነሆ የአምላክነት ነው። ለቅዱሳን የጸጋ ነው፣ ለሰው አክብሮት ነው። እመቤታችን የወንጌል አደናቃፊ እንደሆነች አድርገው መጋረጃ እያሉ ይጠራሉ። ኧረ እነሆ ዓይናቸውን የሸፈናቸው መጋረጃ ጥቁር መጋረጃ እግዚአብሔር በምሕረቱ ይግለጥላቸው። ያ ጥቁር መጋረጃ ሲገለጥ እመቤታችን አማላጅ እንደሆነች ያዩዋታል። እንደውም ለወንጌሉ የሚላችሁን አድርጉ የምትል እንደ ሐዋርያት የምትሰብክ መሆኗን ያውቃሉ። ሎቱ ስምዕዎ፣ እርሱን ስሙት። የእግዚአብሔር ልጆች ትናንትን አሳልፎ ለዚህ ዕለት ለዚህ ሰዓት አድርሶ በቃሉ እንድንባረክ ያደረሰን ክብርና ምስጋና ለእርሱ ይሁን። እርሱን ስሙት እንዳለ እግዚአብሔር አብ የባሕርይ አባቱ እኛም የባሕርይ ልጁ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በ30 ዘመኑ ተጠምቆ ለእኛ ሲል ተጠምቆ በጥምቀቱ የሞት ምሳሌ ነው። ወደ ዮርዳኖስ ጥልቅ ስንል ሞት ነው። ሲወጣ ደግሞ የትንሣኤ ምልክት ነው። ምስጢሩ ብዙ ነው። በዚህ ሰዓት አልጨርሰውም። ስለዚህ ያደረገው ሁሉ ለእኛ አንድነት፣ ለእኛ ሰላም፣ ለእኛ ነጻነት ነውና እግዚአብሔር ሕዝባችንን ሀገራችንን በነጻነት ይጠብቅልን፣ ያቆይልን። መድኃኔዓለም ክርስቶስ ሀገራችን ኢትዮጵያን ወደ ቀደመ አንድነቷ፣ ወደ ቀደመ ሰላሟ፣ ወደ ቀደመ እጅ ለእጅ መያያዝ ይመልስልን። በሃይማኖት በቋንቋ በመሳሰለ ሁሉ የመከፋፈል አባዜ ያመጣው ዲያብሎስ ነውና በአጹረ መስቀሉ በኃይለ መላእክቱ ያስወግድልን። እግዚአብሔር የሀገራችን መልካም ዜና የምንሰማበትን ቀኑን ቅርብ ያድርግልን። ኢትዮጵያ ከጫፍ እስከ ጫፍ አንድ ሆኑ ያ ታሪክ እንዲሆን በዚህ 3 ዓመት የምንሰማው ሁሉ ታሪክ ሆኖ እንዲያልፍ እውነት እንዲህ ተደርጎ ነበር እንዴ እንድንል እንዲያደርገን እግዚአብሔር በድንቅ ስራው ያንን ታሪክ ከቀየረ በኋላ የሕዝቦች አንድነትና መከባበር፣ ሰላም አንድ ሆኖ ስናይ ያን ጊዜ እውነት እንደዛ ሆኖ ነበር ወይስ ወሬ ነው እንድንል እግዚአብሔር ምሕረቱ ቸርነቱ ይርዳን። እርሱን ስሙት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።